ጠቅላይ ሚኒስትር አብይ አህመድ በይፋ ግንቦት 28 2012 በሐዋሳ ታቦር ተራራ ያስጀመሩት ሁለተኛ የአረንጓዴ አሻራ መርሃ ግብር 5 ቢሊዮን ችግኞችን ለመትከል እቅድ ተይዞ ወደ ስራ የተገባበት ነው። ብዙዎች በአካባቢያቸውና በተመረጡ ችግኝ መትከያ ስፍራዎች የወቅቱን ኮሮና ቫይረስ ስርጭት እየተከላከሉም በርብርብ ተከላውን እያካሄዱ ይገኛሉ። ከህፃናት ጀምሮ እስከ አዋቂዎች የድርሻቸውን አሻራ እያሳረፉበት ያለው የአረንጓዴ አሻራ መርሃ ግብር ለመትከል ከታቀደው 5 ቢሊዮን ችግኝ ውስጥ ይህ ዜና እስከተጠናቀረበት ጊዜ ድረስ 4.6 ቢሊዮን የሚሆነው ተተክሏል። የኢኖቬሽንና ቴክኖሎጂ ሚኒስቴር ደግሞ የተከላውን መርሃ ግብር በቴክኖሎጂ በማገዝ ስራዎችን እየሰራ ነው። ሚኒስቴር መስሪያ ቤቱ greenlegacy.et በሚል ያዘጋጀው ድረገጽ ደግሞ የአረንጓዴ አሻራ መርሃ ግብሩን በቴክኖሎጂ እያገዘበት ይገኛል።
ማንኛውም ሰው ካለበት ቦታ ሆኖ ምን አይነት መረጃዎች ባለፈው ዓመት እንደነበሩ፣ በዘንድሮ ዓመት ምን እየተካሄደ እንደሆነ፣ ስንት ችግኝ እየተተከለ እንደሆነ እስከ site level ድረስ ሊያሳይ በሚችል መልኩ portal ኡ በጣም advanced የሆኑ እንትኖችን feature ኦችን አካቶ ዝግጁ ነው።
ይህ ድረገጽ ባለፈው ዓመት የተካሄደውንና የመጀመሪያውን የአረንጓዴ አሻራ መርሃ ግብርን አፈጻጸምናም አጠቃላይ መረጃዎችን ያካተተ ጭምር ነው። ከወረዳ ጀምሮ እስከ ቀበሌ የተቋቋሙ ኮሚቴዎችም የተከላውን መርሃ ግብር አፈጻጸም በሚመለከት ወደ መረጃ ቋቱ መረጃዎችን ይልኩበታል።
ጉድጓድ የሚቆፍረው አንድ ክልል ወይም አንድ የመትከያ ጣቢያ ጉድጓድ የሚቆፍረው ባለው ችግኝ ነው። ስለዚህ already የታቀደ ትክክለኛ የተቀናጀ መረጃ ያስፈልገዋል ማለት ነው። ምን ያህል ችግኝ እንዳለው፣ ለምሳሌ ወደ 1 ሚሊየን ችግኝ አፍልቶ 2 ሚሊየን ጉድጓድ ቢቆፍር በትክክል ፕላን አልተሰራም፣ mismatch አለ ማለት ነው። So ይሄ portal ከዚህ ከዚህ አኳያ ይጠቅማል ማለት በትክክል መረጃዎችን map ለማድረግ። So ያ በክልል ደረጃ ያለውን የአንድ ቀን አፈጻጸም ልክ እየተከሉ ሲሄዱ በአረንጓዴ ምን ያህል እየተሸፈነ እንደሚሄድ አገራችን በትክክል ያሳያል ማለት።
መረጃ ከመያዝና ከማደራጀት ባለፈም የተተከሉ ችግኞች ያሉበት ሁኔታንም ለማወቅም የሚረዳ ስለመሆኑ ተገልጿል።
እኛም አሁን በዚህ ዘመን በዲጂታል ኢኮኖሚ ጊዜ ደግሞ data knowledge ነው፣ አቅም ነው፣ ሀብት ነው። ስለዚህ የሚሰበሰቡ ማንኛውም የችግኝ data፣ የሰው data፣ የማንኛውም data ከተሰበሰበ በኋላ value ሊጨምርለት ይገባል። Value እዛ ላይ አሁን ይሄ የተሰበሰበ data set አለ ከችግኝ ጋር የሚገናኝ፣ ያንን መሰረት አድርጎ የተለያዩ ውሳኔዎች ለመወሰን፣ የተለያዩ action ኦችን ለመውሰድ፣ ችግኞቹም ላይ ክትትል ለማድረግ ያስችለናል ማለት ነው። ክትትል ስናደርግ ነው የችግኞቹን የጽድቀት መጠንም ማሳደግ የምንችል። አምና ከነበረው 80 ምናምን percent የጽድቀት መጠን ዘንድሮ ተሻሽሎ መገኘት አለበት። ምክንያቱም የዘንድሮ የቴክኖሎጂ አጠቃቀማችን ከአምናው የተሻለ ነው።
የቴክኖሎጂ ስርዓቱ ካለፈው ዓመት ዘንድሮ እየተሻሻለ መምጣቱ የተገለጸ ሲሆን በቀጣይ ግን የተተከሉ ችግኞች እስከ ጽድቀታቸው ድረስ ለመከታተል የሚያስችል ስራ ይሰራል ተብሏል።
እያንዳንዱ ችግኝ፣ ኢትዮጵያ ውስጥ የሚተከል የራሱ ችግኝ የራሱ የሆነ ኮድ ይኖራል። የራሱ የሆነ QR code scan ተደርጎ በ geolocation ክትትል የሚደረግበት system ነው። ይሄንን support ያደርጋል። ይሄንን ግን progressively በቀጣይ ነው ወደ ስራ እያስገባን የምንሄደው። አሁን ለማሳያ ያህል የተወሰኑ ቦታዎች ላይ apply ለማድረግ already የ QR code generate የማድረግ ስራዎችን እየሰራን ያለ ነው። ስለዚህ በሚቀጥለው ዓመት ደግሞ ሙሉ ለሙሉ ይሄንን እየተጠቀምን እንሄዳለን ማለት ነው። አሁንም ቀሪ አንድ ወር ከ15 ቀን አለን። የተለያዩ አዳዲስ የሚመጡ innovation እና ቴክኖሎጂዎችን እዚህ Green Legacy ላይ እየጨመርን እንሄዳለን ማለት ነው።
የተቋማት አገልግሎት አሰጣጥንም ሆነ ሌሎች ተፈላጊ መረጃዎችን ዜጎች ባሉበት ቦታ ሆነው መረጃዎችን እንዲያገኙም በ2025 ዲጂታል ኢትዮጵያን ለመፍጠር የተያዘውን እቅድ ለማሳካት በርካታ ስራዎች እየተሰሩ መሆኑንም የኢኖቬሽንና ቴክኖሎጂ ሚኒስቴር ገልጿል። የአረንጓዴ አሻራ መርሃ ግብርን በቴክኖሎጂ የማገዝ ስራም ዲጂታል ኢትዮጵያን ለመፍጠር ከሚሰራው ስራ መካከል አንዱ ነው።